ኢትዮጵያ ከምትታወቅበት ወይም ከምትገለጽበት መንገዶች መካከል አንደኛው ባህላዊ አልባሳቶቻችን ናቸው። እንግዲህ የባህላዊ አልባሳት አብዛኛውን ጊዜ ቀን በቀን የሚደረጉ ነገሮች አይደሉም፣ ወይም ቀን በቀን የምንለብሳቸው ልብሶች አይደሉም ብለን እናምን ነበረ። አሁን ግን trend ኡ እንዴት ነው እየተቀየረ የመጣው ስንል የተወሰኑ የባህላዊ element ኦችን ወይም ነገሮችን ከዘመናዊ አለባበስ ጋር ወይም ከዘመናዊ ልብሶች ጋር በማቀናጀት የሚሰሩ ዲዛይኖች መጥተዋል። እነዚህ ዲዛይኖች ደግሞ በበለጠ መልኩ የኢትዮጵያ ፋሽን ኢንዱስትሪ እንዲያድግ፣ ከማደግም በላይ ደግሞ ለተለያዩ አይነት ወጣት ዲዛይነሮች እና ወጣት manufacturers ትልልቅ የስራ እድልን መፍጠር አንድ ከፍተኛ step አስኪዶታል። ዓለም አቀፉ የፋሽን ኢንዱስትሪ በአሁኑ ጊዜ መጠኑ ወይንም ዋጋውን value ብንመለከት 3 ትሪሊዮን ዶላር ነው። 3 ትሪሊዮን ዶላሩ ደግሞ እንግዲህ ከዓለም አቀፍ የ gross domestic product ወይም GDP የምንለው ዓለም አቀፍ የሀገር ውስጥ ምርትን 2% ያደርጋል። እዚህ ጋር ግን የደረሰው ከመሬት ተነስቶ አይደለም። ድሮ ሲጀመር በጣም በትንንሽ ዲዛይኖች፣ በጣም በትንንሽ ይሄን ነገር ለእናንተ ለአንድ ሰው ብቻ ነው የሚሰራው በመባል የተለያዩ ዲዛይኖችን ሲሰራ ነው። ታሪክ ወይም የተለያዩ ጥናቶች እንደሚያመለክቱት እንግዲህ የመጀመሪያው ዲዛይነር ተብሎ የሚቀመጠው ሰውዬ ቻርልስ ፍሬድሪክ ወርት ይባላል። እንደ አውሮፓውያን አቆጣጠር በ1826 እስከ 1895 ድረስ በጣም prominent የሚባል ፓሪስ ውስጥ እንደ fashion house ወይም design house ሰርቶ ነበር የሚያደርገው። ታዲያ ይሄም እንደ haute couture ሆኖ ምንድነው፣ አንድ ሰው ይመጣና ይሄንን አይነት ልብስ እንደዚህ እንደዚህ እፈልጋለሁ፣ ይሄ ይሰራልኝ የሚለው ነገር ነው እንጂ አሁን እኛ ጋር እንደተለመደው ready to wear አይነቶች ወይም በተለያዩ አይነት የሞዴል format ኦች ተሰርተው ስናየው ይሄንን ስለምወደው ይሄንን ወስደዋለሁ የሚባል አይነት አሰራር አልነበረም። ሆኖም ግን ወደ 20ኛው ክፍለ ዘመን ስንመጣ ወይም mid 20 century ላይ ስንመጣ የተለያዩ አይነት የ mass production ስራዎች ተጀመሩ። የ mass production ስራዎቹም ደግሞ ሲጀመሩ ፓሪስ እንደ hub ልንለው እንችላለን ወይም መቀመጫ መሆን ችላለች። ስለዚህ የትኛውም ዓለም አቀፍ ሀገር፣ የትኛውም ዓለም ሀገራት ላይ አንድ የፋሽን አዲስ የሚመጣ ዲዛይን ሊሆን ይችላል፣ አዲስ የሚመጣ ልብስ ከመታየቱ በፊት እዛ ፓሪስ ገብቶ በተለያዩ አይነት ሁነቶች ወይም event ኦች ላይ ታይቶ ወደ ሌላ ዓለም ሀገራት ይበተን ነበረ። ይህንን እንግዲህ እንደ ኢንዱስትሪው መነሻ ብናየውም አሁን ያለው ነገር ግን ቅድም እንዳልኳችሁ የ3 ትሪሊዮን ዶላር value ወይም ዋጋ ያለው ኢንዱስትሪ ሊሆን የቻለው በጣም በተለያዩ አይነት brilliant ወይም እንደ ጎበዝ የምንላቸው ፋሽን ዲዛይነሮች በሚያደርጓቸው ፈጠራ፣ ከዛም በዘለለ ደግሞ incorporate ሲደረጉ ወይንም branding ኣቸው ልብስ፣ አሁን አንድ ልብስን ምንም አይነት ስም የሌለው ልብስ አለ። Brand ደግሞ የሆነ እንደው ቀለል ያለ ስል ጉቺ የሚለውን እነዚህ ስንመለከት በጣም ልዩነት ያለው ዋጋ ነው የሚኖራቸው። ይህን ልዩነት ታዲያ የሚያመጣው ምንድን ነው? የዲዛይነሩ ብቻ ስም ወይም የዲዛይነሩ ብቻ creative ability ወይም የፈጠራ ችሎታ ብቻ ሳይሆን የሚሰራበት የ marketing የገበያ ጥናቱ አለ። እንዴት ማስተዋወቅ አለብኝ፣ ከዛ ደግሞ ሸማች ወይም የኔ ደንበኛ ማን ነው፣ so ይህንን ደንበኛ ደግሞ እንዴት ነው በምን መልኩ ነው ማግኘት የምችለው የሚለውን ነገር ስለሚጠናና ያንን ነገር በጣም invest ስለሚደረግበት ነው። በየትኛውም ማስታወቂያ ሲመለከት እንግዲህ ያው የነሱ ከ brand ambassador ነት ጀምሮ የተለያዩ አይነት ታዋቂ ሰዎችን እንደ brand ambassador ፊት ለፊት አድርገው የሚገፉት እነዚህ brand ኦች ለዚህ ነው። ይህንን እንግዲህ የፋሽን ኢንዱስትሪ ስናይ በጣም ከብዙ ነገሮች ጋር የተያያዘ ነው። ከስፖርቶች ጋር ይያያዛል፣ ከፊልሞቹ ጋር ይያያዛል፣ ከቲያትር ጋር፣ በርካታ አይነት ከኪነ ጥበብ ዘርፎች ጋር ይያያዛል። ለምን? እዛ ላይ ያለው የ wardrobe ወይንም የአለባበስ ሁኔታ በጣም ይህ እንዴት ነው ተያያዥነት ወይም ልንለያየው የምንችለው ነገር ስለማይሆን ነው። So አዳዲስ ደግሞ release ኦች ደግሞ ሲመጡ ሌላኛው ነገር የፓሪስ Fashion Week አለ፣ ሚላን፣ እነዚህ ነገሮች ስናይ በጣም በትልቁ ሁነቶቹ ተዘጋጅተው በትልልቅ super model ኦች እና የተለያዩ አይነት ታዋቂ ሰዎችም ተጋብዘው ይህንን summer collection፣ የተለያዩ የጊዜ collection ኦች አሏቸው። እነዚህም በመቅረጽ በጣም ከፍተኛ ድጋፍ በማድረግ እንዲያድጉ ያደርጋል። ዓለም እንግዲህ የተለያዩ አይነት ጊዜያቶች የምትቀየርም ሲሆን አሁን እየተለመደ የመጣው ነገር፣ አንድ የሚያስቅ ነገር፣ ድሮ የነበሩ የልብስ ዲዛይኖች እየተመለሱ መጥተዋል።
አሁን በኮፍያ በ accessory ዎች ብነግራችሁ fedora ን ወይም እንደዚህ ኮፍያን ብናይ ድሮ በጣም ይደረግ ነበረ፣ ይዘወተር ነበረ። መሀል ላይ 1990ዎቹ ያኔ triple XL ጅንሶች ሰፋፊ በምናደርግበት ጊዜ እሱ ቀርቶ ነበር አይደል? አሁን እንደ አዲስ accessory ኮፍያዎችን፣ የተለያዩ መነጽሮችን፣ ሰዓቶችንም ማድረግ እንደ fashion industry አጋዥ sub sector ም ሆነው ያገለግላሉ። በአጠቃላይ እንግዲህ ዓለማችን ላይ የምናየው አለባበስም በፊልም ኢንዱስትሪ ላይም ሊሆን ይችላል፣ በሙዚቃ ሊሆን ይችላል። እንደዚህ አይነት የእኛም ሀገር ላይ እንግዲህ ታዳጊ የምንላቸውም ያደጉ ሀገራትም ላይ በርካታ የሆኑ እድሎችን በመፍጠር የፋሽን ኢንዱስትሪው ለወጣቶችም የስራ እድልን ብቻ ሳይሆን የተለያዩ አይነት venture ኦች እንዲፈጠሩም ትልቅ ወይንም ሰፊ እድል እየፈጠረ ይገኛል። ኢትዮጵያ ምጣኔ ሀብት ዘርፎች እንደ ወጣት ሊታይ ከሚችሉ ዘርፎች መካከል አንደኛው የፋሽን ኢንዱስትሪ ነው። ድሮ የባህላዊ ልብሶቻችንን እና የተለያዩ አይነት modern የሆኑ ዲዛይኖችን በመስራት በጣም ውስን የሆኑ ዲዛይነሮች እየሰሩ ለሀገር ውስጥ ምርትና ለውጭ ሀገራት ያቀርቡ ነበረ። አሁን ግን ከቅርብ ጊዜ ወዲህ በጣም በርካታ ዲዛይነሮች እንዲያውም design school ኦች ራሱ በመከፈታቸው የተለያዩ አይነት ተሰጥኦአቸውን ወይንም ፍላጎታቸውን በመጠቀም ወጣት የሆኑ ዲዛይነሮች ወደ ገበያው እየገቡ መጥተዋል። ከዛም ይህንን ተከትሎ ታዲያ ፋሽን ኢንዱስትሪው እያደገ በመምጣቱ በአልባሳት ብቻ ሳይሆን በተለያዩ accessory ዎች፣ አሁን እዚህ ጋር እንደምታዩቸው ቦርሳዎች፣ የተለያዩ አይነት የጆሮ ጌጦች፣ የእጅ አምባሮች፣ እነዚህ ነገሮችን የሚሰሩ ዲዛይነሮችን መጥተዋል። የፋሽን ኢንዱስትሪያችን እንግዲህ ባለፉት 5 ዓመታት እንኳን ብናይ የተለያዩ አይነት እንደ ትልልቅ Hub of Africa አይነት host በማድረግ እነዚህ ትልልቅ fashion show ዎች ራሱ host በማድረግ እየታወቀ መጥቷል። ይሄ እንግዲህ አንድ ዘርፍ ሲያድግ ተሳስሮ የሚያድጉ የሚያያዙና ትልልቅ የሚመጡ ለውጦች አሉ። እነዚህ ለውጦች እንግዲህ ከነዚህ ዲዛይነሮችም አንጻር ስንመለከት የተሻለ አይነት opportunity ወይንም እድሎችንም የሚከፍትላቸው ነው።
So ከ10 ዓመት በፊትና አሁን ያለው የፋሽን ኢንዱስትሪ በጣም በጣም ትልቅ እድገት ላይ ነው ያለው ብዬ አስባለሁ። So ለእንደኔ አይነት startup የሆኑ entrepreneur ም የሆኑ fashion designer ኦች በጣም ብዙ opportunity ዎች አሉ።
Definitely እያደገ ነው። ያው ድሮ usually የሚበዛው ሄዶ ማሰፋት እና ተመሳሳይ አይነት ያው ተመሳሳይነት አይነት silhouette ወይም ጨርቆቹም ብዙ ጊዜ ተመሳሳይ የሆኑ አይነት ስራዎች ነበር የሚሰራው። አሁን ግን ወደ ready to wear፣ ready to wear ም ባይሆን custom made ም ቢሆን አዳዲስ material ኦች ያው በሽመና ሆኖ ግን የሽመና way ኡ ተቀይሮ ዲዛይኖቹን color ኦቹን ምናምን በመቀያየር more ለ customer የሚመች ወይም more የሚያምር ስራዎች እየተሰሩ ነው። ውድቀት አይኖረውም፣ ግን maybe ለ customer ኦች ቅድም እንደተባባልነው ዋጋ መጨመሩ ምናምን ትንሽ እንትን ሆኗል። ግን ያው ሁሉም እኩል supply chain ውስጥ ያለ ሰው ጥሩ መከፈል ስላለበት ያው አሁን እንደዛ መሆን ስላለበት ትንሽ customer ላይ አዎ።
ቅድም እንዳልኩት እንግዲህ አንድ ዋነኛው መንገድ የተለያዩ አይነት የባህል ጥለቶችን በመጠቀም ወይንም በሽመና ዘዴዎችንም ሊሆን ይችላል፣ ጥሬ ነገሮ ጥሬ እቃውንም ሊሆን ይችላል። ባህላዊ የሆኑ ነገሮችን እነዛን እሴቶች በመጠቀም ዘመናዊ የሆኑ ልብሶችን መስራት እየተለመደ አሰራር መጥቷል ሆኗል። እነዚህን አሰራር ታዲያ ስናየው ሌላ ደግሞ ከፋሽን ኢንዱስትሪው ለየት ባለ መልኩ ደግሞ ራሱን የቻለ sub sector ወይንም ንዑስ ዘርፍ ሊሆንም ችሏል። ይሄ አንደኛ ለዲዛይነሮቹ ያለውን የስራ እድል ብቻ ሳይሆን የኢትዮጵያ ይሄ ጥለት የሚያምረው ጥለት አለ አይደለ? So የሚያምረውን ጥለት በተለያዩ አይነት modern አልባሳት ውስጥ ገብቶ incorporate ተደርጎ ወደ ገበያ ሲቀርብ አንደኛ ለሀገር ውስጥ ግብይትም ይሆናል። ከዛም በኋላ ደግሞ ለ export standard እንዲበቃም ያደርገዋል። ጥራቱን ከጠበቀ አንድ ምርት በኢትዮጵያ ውስጥ ሆኖ እንግዲህ በእነዚህ አይነት የጥበብም በሸማኔም የሚሰሩ እነዚህ cotton ልብሶችን ወደ ውጭ ሀገር ስንልክ foreign currency ም አለ፣ እንደ ግለሰብም እንደ ሀገርም ምጣኔ ሀብት ትልቅ እድል ይፈጥራል።
እኛ የምንሰራው ልብስ የባህልን ወይ ደግሞ የኢትዮጵያን በሸማኔ የተሸመኑ ውጤቶችን በዘመናዊ አድርገን ነው የምናቀርበው። ይሄንንም ደግሞ ያደረግንበት ምክንያት ምንድን ነው? ብዙ ጊዜ እንደምናውቀው የሀበሻ ልብስ ሲባል የሀበሻ ልብስ የሚለበሰው ወይ ለበዓል መሆን አለበት ወይ ዝግጅት፣ ሰርግ፣ ብቻ ፕሮግራም መኖር አለበት። ግን አላማችን ምንድን ነው? እኛ ፕሮግራም ሳይኖረን በቀን በቀን casually ልብሳችንን ለመልበስ ነው። So ራሳችን በኢትዮጵያ made የተደረጉ ልብሶችን፣ locally made የተደረጉትን ልብሶችን ራሳችን መልበስ እንድንችል ነው። Casual የሚለበሱ ልብሶች ስንል አሁን ለምሳሌ የመጀመሪያው የኔ brand Ethiopian Aesthetics የሚባለው brand ሙሉ ለሙሉ የሚይዘው ምንድነው? Comfort ን ነው። So የሰው ልጅ comfortable ሆኖ የሀገሩን በራሱ የሀገር ልጅ የተሰራውን ልብስ መልበስ የሚችልበትን መንገድ ለመፍጠር ነው። So አሁን ለምሳሌ እኔ እንደለበስኩት ልብስ የለበስኩት ሱሪ እዚሁ ሀገር የተሸመነ ልብስ ነው። ይሄም እንደዛው። So comfort ም አለው፣ plus ደግሞ እንደዚህ ከበዓል ጋር ወይ ደግሞ ከ occasion ጋር የሚገናኝ ነገር አይደለም። Normal outfit ስለሆነ ማለት ነው። So ከገበያው አንጻር ደግሞ ስናወራ እንደ ቅድም እየነገርኩ እንደነበረው የሰው አቀባበል በጣም ደስ ይላል። Because ለየትም ያለ ነገር ስለሆነ ሁል ጊዜ በዓልን ጠብቆ ከሚለብሰው አለባበስ ወጣም ያለ ስለሆነ አሁን ለዝግጅትም ይለበሳል፣ ለልደትም፣ ለ normal ቀንም የሀበሻ ልብስ የሚለብሱ ኢትዮጵያኖች በጣም እየበዙበት ያለ ሰዓት ስለሆነ ከ customer wise I think it's good ብዬ አስባለሁ። It's nice አዎ።
ለእኛ definitely በጣም አሁን it's a good time because እንዳልኩ ሽመናው ምናምን ወደ next level እየሄደ ነው። አዳዲስ አይነት weaving ኦች፣ color ኦች ምናምን introduced እየሆኑ ስለሆነ more ready to wear 'cause ድሮ ብዙ ጊዜ ያው ነጩ ነው ያለው መነኑ። እሱ ደግሞ እንዳልከው everyday ለመለበስ እና ስራ ምናምን ለማድረግ አይመችም። ስለዚህ ከእሱም አንጻር even width ኡ ተስተካክሏል። የሽመናው እቃ እስከ 1.50 እስከ 2 ሜትር ድረስ የሚደርስ፣ ድሮ ያው በ80 ነበር የሚሰራው እና እንደሱ አይነት ነገሮች ስላሉ ለእኛ ይሄ it's an upgrade ማለት ይቻላል።
የትኛውም ኢንዱስትሪ ሲያድግ፣ ሲቀየር፣ የተለያዩ አይነት ለውጦችን ሲካሄድ ችግሮች ያጋጥሙታል። አሁን እንደ ፋሽን ኢንዱስትሪም ደግሞ ስንመለከት ዋነኛው እኔ ብዬ የማምነው እንግዲህ ከባለድርሻ አካላቱ የምንሰማው ሲሆን እንደ supply chain ላይ ያሉ ክፍተቶችን፣ አንዳንዴ ጥሬ ዕቃ አለመገኘት፣ የመስሪያ ቦታ፣ እነዚህ የተለያዩ አይነት አብሶ ደግሞ startup ድርጅቶች ሲሆኑ ወይንም የፋይናንስ አቅም የሌላቸው ድርጅቶች፣ አንዳንዴ አንድ ሰው ያለውን passion ወይም ፍላጎቱን በቃ sketch በማድረግ እጀምራለሁ፣ ዲዛይን አደርጋለሁ፣ ከዛ በኋላ ልብስ እንደዚህ እንደዚህ መስራት ፈልጋለሁ ብሎ ሲነሳ ካፒታል አንደኛው ሊሆን ይችላል፣ የመስሪያ ቦታ ሊሆን ይችላል። የተለያዩ አይነት ደግሞ awareness ኡ ራሱ ግንዛቤውስ እኛ ሀገር ላይ ሲሰራ እንደዚህ አይነት ነገሮች ግንዛቤዎቹ ምን ይመስላል የሚለውንም ጥያቄ ውስጥ እንድንከት ያደርገናል።
So supply chain ላይ ብዙ ጊዜ የሚያጋጥመኝ ችግር እኔ ምንድን ነው፣ ሸማኔዎች አሉ። ከሸማኔዎች ነው ጨርቆቹን አብዛኛው ጊዜ የምንረከበው እና አሁን ለምሳሌ እዚህ ጋር ያለው ቀሚስ፣ purple ኡ ቀሚስ አሁን አስነክሬው ከሆነ and then ሌላ customer ይሄንኑ አይነት color ፈልጋለሁ በሚልበት ሰዓት ያንን color ላያመጡት ይችላሉ። So ብዙ ጊዜ ተቀራራቢውን color ነው የሚያደርጉት ወይ ደግሞ ንክር ብቻ ሳይሆን normal የሽመናም ውጤትም ሊሆን ይችላል። እሱንም ብዙ ጊዜ የክር እጥረት ስላለባቸው እነሱም ያው which is understandable ለእነሱ ያንን አንድ አይነት ነገር አያመጡትም እና ከ customer ጋር ትንሽ ያጋጨናል እሱ ማለት ነው። So ለእኔ honestly speaking ከጀመርኩት brand ኡን 3 ዓመት ሞልቶኛል፣ ግን ሱቁን ከከፈትኩት ገና አንድ ዓመቴ ነው። So አሁን ገና ግብር ልከፍል እየተዘጋጀሁኝ ነው። ሶ አይ ካንት ሴ ብዙ ማለት አልችልም ስለ ግብሩ፣ አላጋጠመኝም ገና።
አገር ውስጥ I think ትንሽ ለየት ያለ ነገር ለመስራት ያው ሰው accept ለማድረግ ትንሽ ጊዜ ይፈጅበታል። So እሱ problem አለ በ designer ኦች side። ወደ international level ደግሞ ለመውጣት like sustainable የሆነ አቅርቦት ያስፈልጋል። International market ላይ ገባህ ማለት buyer order ሲያደርግህ ያው ግዴታ deliver ማድረግ አለብህ እና አሁን መሀል ላይ አሁን ለምሳሌ የጥጥ እጥረት ሊኖር ይችላል፣ or የ color እጥረት ሊኖር ይችላል። እንደምትፈልገው color ላታገኝ ትችላለህ እና even ከብዛት አንጻር ምናምን አንዳንዴ ላይገኝ ይችላል። So እንደሱ አይነት ነገሮች international market ላይ ገብተህ መወዳደር እና ራስን represent ማድረግ ይከብዳል።
የዓለም የፋሽን ኢንዱስትሪ ስንመለከት እንደ ትልቅ እንደው በቢሊዮን ዶላሮች የሚቆጠሩ ትልልቅ brand ኦች የሚያካሂዱት ግብይት ነው። አንድ ጫማና አንድ ልብስ እስከ 2000 ዶላር፣ 3000 ዶላር እየተባለ የሚሸጥበት ያን ደረጃ ለመድረስ ድጋፍ ያስፈልጋል። አንድ ዲዛይነር ኦ ይሄ በጣም ራሱን የቻለ ትልቅ brand በመሆኑ ብቻ አይደለም፣ conducive የሆነ ወይንም በጣም ምቹ የሆነ የ business environment ወይም የንግድ እንቅስቃሴ ሁኔታዎች ሊዘጋጁላቸው ይገባል። አለበለዚያ ግን አንድ ዘርፍ እንዲያድግም እንዲወድቅም የሚያደርገው የሚደረግለት ድጋፍ ነው። አንዳንዴ ድጋፉ ቆንጆ ከሆነና ለምጣኔ ሀብቱ የሚያደርገው contribution ወይንም አስተዋጽኦ እንዲያድግ ከተጨመረ ያ የተሻለ እንዲሄድ ወይንም እንዲያድግ ያደርገዋል። አሁን አብዛኛውን ጊዜ እኛ ጋር በኢንቨስትመንት ቢታይ manufacturing ላይ አተኩሮ ይሰራል አይደለ? Manufacturing ላይ የተለያዩ አይነት የግብር incentive ኦች አሉ፣ tax haven ኦች አሉ። እነዚህ ነገሮች ለፋሽን ኢንዱስትሪ ዘርፍም በተለያየ መልኩ ደግሞ ካሉት ውስጡ ካሉት ደግሞ የባለድርሻ አካላት ጋር በመነጋገር፣ ውይይት በማድረግ የተሻለ እድገት አሳይቶ ኢትዮጵያም ልክ እንደነ ፓሪስ እንደነ ሚላን capital of fashion week የምትሆንበትም አጋጣሚ ሊፈጠር ይችላል።
Actually ከመንግስት የተለያየ አይነት ድጋፍ ሊደረግልን ይችላል ብዬ አስባለሁ። Especially አሁን ከ export import ም ስለሆነ የሚያደርገው አብዛኛው የሀገራችን የምንለብሰው ልብሶች በአጠቃላይ import ነው የሚደረገው እና የ import ኡን እንትንም መቀነስ እንችላለን ብዬ አስባለሁ። Because እዚሁ ስለሆነ የሚመረተው ጨርቁንም ከዚሁ ነው። ምንም outsource የምናደርግበት መንገድ ስለሌለ በዛ መንገድ መንግስትንም እኛ ማገዝ እንችላለን ብዬ አስባለሁ። በተጨማሪ ደግሞ መንግስት እኛን የሚያግዝበት መንገድ የተለያየ opportunity ዎች በመስጠት፣ አሁን ለምሳሌ ቦታ ሱቄ እንደምታዩት በጣም ትንሽ ነው። የመስሪያ ቦታ በጣም ብዙ ጊዜ እንቸገራለን። አዲስ አበባ ደግሞ የቤት ኪራይ በጣም ውድም ስለሆነ እሱን እሱን ሊቀርፉልን ይችላሉ ብዬ አስባለሁ።
I think for me ሽመናው በሽመናው ብቻ ሳይሆን አሁን ራሳችን ኢትዮጵያ ውስጥ የምናመርታቸው ብዙ ጨርቆች አሉ፣ cotton ጨርቆች ምናምን፣ እና እነሱን mainly export ነው የሚደረጉት። ስለዚህ ለዲዛይነሩ የሆነ ያህል አቅርቦት መደረግ ቢቻል፣ በጣም ብዙ factory ዎች አሉ፣ ግን ሁሉም strictly ውጭ ብቻ ነው ማድረግ የሚችሉት። እና አሁን because አንዳንዴ weaving ኡ takes time እና ቅድም እንደተባባልነው international market ላይ ስትገባ በብዙ quantity ስትታዘዝ ሽመናውን መጠበቅ ረጅም ጊዜ ሊፈጅ ይችላል። እና አሁን እንደዚህ አይነት ነገሮች እንደ አማራጭ መጠቀም እንችላለን። ስለዚህ መንግስት maybe ይሄን ነገር እንትን ማድረግ ቢችል፣ ለዲዛይነር ቀጥታ ኤክስፖርት የሚያደርጉት company ዎች ለዚህ መስጠት ቢችሉ I think ብዙ ነገር ይቀርፋል።
ዘርፍ ሲያድግ ወይንም አንድ የተለያዩ አይነት brand ኦች በሚያድጉበት ወቅት ምንድነው ዋጋው ይጨምራል ይባላል። አሁን የአዲዳስ እና የናይኪ ከድሮ የነበራቸው ዋጋ አሁን ስናያቸው ወይም የኛም የገንዘብ የመግዛት አቅም ሊሆን ይችላል ወደ 7,000 ብር፣ 8,000 ብር የሚሆኑት ጫማዎች ሆኗል። ለአንድ ጫማ ያን ያህል ማውጣት እንግዲህ በጣም ከባድ የሚባለው የዋጋ ተመን ነው። አሁን እኛ ሀገር ላይ ደግሞ ስንመጣ የተለያዩ አይነት የባህላት ባህላዊ የሆኑ አልባሳት ደግሞ በጣም ዋጋቸው እየጨመረ መጥቷል። ለሰርግ የሆነ ነገር ለማድረግ ሲባል፣ ለመልስ የሆነ ነገር ሲባል እንኳን የምንሰማቸው በጣም ከፍተኛ የሆኑ ዋጋዎች ናቸው። ይሄ ነገር ግን በመጥፎ ጎኑ ብቻ መታየት የለበትም። እንደ ሸማች እኛ ያሰብነው ይሄንን ገንዘብ በጣም ጨመረብኝ ወይ ዋጋው ስለጨመረ ተጎድቻለሁ የምንለው ነገር ሊሆን ይችላል ከሸማቹ አንጻር። ሆኖም ግን ኢንዱስትሪ እንዲያድግ ደግሞ በተለያዩ አይነት supply chain ላይ የሚሆን የተለያዩ ዲዛይነሩ ራሱ ወይም manufacturing mass manufacturing የሚሰራውም ሰው ራሱ በተወሰነ መልኩ ደህና የሆነ margin ወይም ደህና የሆነ ትርፍ ካላገኘ ሊንቀሳቀስ አይችልም። ይሄም ደግሞ ነገር አንደኛ ዋጋው መጨመሩ የጥራቱንም እንዲያረጋግጥ ያደርገዋል። ጥራት ያለው እቃም ለሀገር ውስጥ ገበያም ለውጭ ገበያም እንዲቀርብ የማረጋገጫ መንገድ ሊሆን ይችላል።
አንደኛ ነገር ጥበብ ነው። ጥበብ ስለሆነም ነው። So አሁን ከ import የሚደረጉት ልብሶች እና የሀገር ውስጥ የሚሆነው ልብስ like ሀገር ውስጥ ስንል ልናቀለው እንችላለን እዚሁ ሀገር ውስጥ ስለምናገኘው። ግን ቀላል ያልሆነበት ምክንያት ምንድን ነው? ጥበብ ነው። Like በእጅ ነው የሚሰራው። ሸማኔዎቹ የአንድን ጨርቅ ለመሸመን ለማውጣት የሚፈጅባቸው ጊዜ ከውጭ የምናስገባው ልብስ ጋር እኩል አይገናኝም ጭራሽና ለዛም ነው የሚወደድበት ምክንያት። እና አሁን ደግሞ የሀገሪቷ ውስጥ ባለው economical ችግር like በቀን በቀን እኛ ራሳችን አሁን ጨርቅ በምንገዛበት ሰዓት ዛሬ የገዛሁትን ጨርቅ እኔ የሚቀጥለው ሳምንት ሲሄድ like እጥፍ ጨምሮ የምናገኝበት እንትን አለው። ያው የኢኮኖሚ ችግር ነው ብዬ አስባለሁ።
አንደኛ እንትኑም resource ኡም ጨምሯል ማለት እንደ ድሮ አይደለም። Cotton ኑም ምናምን Everything ጨምሯል። የሰውም የኑሮ ስታንዳርድ ጨምሯል እና መሀል ላይ እንዳልኩ ብዙ አሁን ለምሳሌ typical አበሻ ልብስ ላይ እንትን ብትል ሸማኔው አለ፣ ጠላፊው አለ፣ ዲዛይነር፣ ሰፊ ምናምን እንደዚህ through the process ያሉ ሰዎች አሉና እነሱ ድሮ የሚከፈላቸውና አሁን የሚከፈላቸው አንድ አይደለም ዋጋው። ለ material ም የምታወጣው ብር፣ ክሩ፣ ጠላፊው ጨምሯል። Everyone in the industry ገባ ይሄ መኖር እስኪያስችለው ድረስ ነው የሚያስከፍል። ስለዚህ እሱን ሁሉ ይዞ ነው አንድ ዲዛይነር ያን ሁሉ ለዛ ሁሉ ሰው ከፍሎ፣ especially like handmade እንትኖች ከሆኑ ገባ መከፈል አለበት ለሰውም 'cause time ኡን ወስዶ ስለሆነ የሚሰራው። በሱ ምክንያት ያው ለዛ ነው የጨመረው።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልኝ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።